بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
الله لا إله إلا هو الحي القيوم። አላህ ከእርሱ በስተቀር አምላክ የለም፣ ሕያውና በራሱ ቋሚ የሆነው። لا تأخذه سنة ማንቀላፋት ወይም ማንገላጀት አትይዘውም፣ ወላ ነውሙን እንቅልፍም እንደዚሁ። له ما في السماوات وما في الأرض በሰማያትና በምድር ያሉ ሁሉ የሱ ናቸው። من ذا الذي يشفع عنده ማን ነው ያ እርሱ ዘንድ የሚያማልድ ወይም የሚሸመግለው? ኢላ ቢኢዝኒሂ በእርሱ ፍቃድ ብቻ ካልሆነ በስተቀር። يعلم ما بين أيديهم وما خلفهم ከፊት ለፊታቸው ያለውንም ከኋላቸው ያለውንም ያውቃል። ولا يحيطون بشيء من علمه إلا بما شاء ከእውቀቱ በምንም አያካብቡም እሱ በሚሻው ካልሆነ በስተቀር። ወሲዐ ኩርሲዩሁ السماوات والأرض ኩርሲዩ ሰማያትና ምድርን ያዳረሰ ነው፣ የሰፋ ነው። ወላ የኡዱሁ ሕፍظሁማ እነሱም መጠበቅ ደግሞ አይሳነውም። ወሁወ العلي العظيم ሀያልና ታላቁም እሱ ነው። ላ ኢክራሃ ፊ الدين በሃይማኖት ማስገደድ ከቶም የለም። ቀድ ተበየነ الرشد ትክክለኛው መንገድ ግልጽ ሆኗል። من الغي ከጥመቱ ተለይቶ። فمن يكفر بالطاغوت ويؤمن بالله በጣጉት የሚክድና በአላህ የሚያምን فقد استمسك በእርግጥም ጨብጧል بالعروة الوثقى አስተማማኝ የሆነችዋን የመድህን ዘለበት لا انفصام لها መቆረጥ ከቶም የሌላት። والله سميع عليم አላህ ሰሚና አዋቂ ነው። እስቲ እነዚህን እንያቸው መጀመሪያና ዛሬ እየቀራን ያለነው አያ አየቱል ኩርሲ በመባል የሚታወቀው አንቀጽ ነው። አየቱል ኩርሲ በርካታ ፈዳኢሎች ወይም ደግሞ ጥቅሞች እንዳሉት በሐዲስ ተረጋግጧል። እነዚያን እንመለከትና ከዛ ወደ ማዕናው ደግሞ እንመለሳለን፣ ወደ ትንታኔው ማለት ነው። روى الإمام أحمد عن أبي بن كعب رضي الله عنه أن النبي صلى الله عليه وسلم قال سأله أي آية في كتاب الله أعظم በአላህ ኪታብ ውስጥ በጣም ትልቅ የሆነች አንቀጽ የቷ ናት ብሎ ነብዩ ሰለላሁ ዐለይሂ ወሰለም ኡበይን ጠየቁት። قال الله ورسوله أعلم አለ። አላህና መልእክተኛው ያውቃሉ ይበልጣል። ደጋግመው ሲጠይቁት አየቱል ኩርሲይ ናት አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ሊየህኒከ العلم አበል ሙንዚር የሙንዚር አባት ሆይ በእውቀትህ ደስ ይበልህ አሉት። በትክክል አውቀሃል ለማለት ነው። ከዚህም ሌላ አየቱል ኩርሲይን በተመለከተ በርካታ የመጡ ሐዲሶች አሉ። من ذلك ما جاء في الصحيح أن النبي صلى الله عليه وسلم قال من قرأ آية الكرسي في ليلة باند ليلة وسط آية الكرسي يقرأ سو لم يزل عليه من الله حارس ከአላህ በኩል በሱ ላይ ጠባቂ ከመጠበቅ አይወገድም። ሌሊቱን ሁሉ ይጠብቁታል ማለት ነው። ወላ የቅረቡሁ ሸይጣን ሸይጣንም አይቀርበውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ በቡኻሪ የተዘገበ ሐዲስ ነው። እንደውም ረጅም ቂሳ አለው። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ሸይጣን ሲፈታተናቸው እንደነበረና መጨረሻ ላይ ይዘውት ረሱል ሰለላሁ ዐለይሂ ወሰለም ዘንድ አቀርብሃለሁ ብለው አጥብቀው ሲይዙት የዛሬን ልቀቀኝ፣ ግን አንድ የሚጠቅምህ ነገር አስተምርሃለሁ አላቸው። አያተል ኩርሲይን የቀራ ሰው ሸይጣን አይቀርበውም አላቸው። አቡ ሁረይራ ለዕልም ሕርስ ስለነበራቸው በዚህ ለቀቁት። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ሲመጡ ሐዲሱን አሳጥሬው ነው። ማ ፈዐለ አሲሩከ አልባሪሐ፣ የትላንትናው ምርኮኛ ምን አደረገ አሉ። ቃል ያ ረሱላህ እንደዚህ አለኝ፣ ለን የዛለ ዐለይከ ሚን አላህ ሐፊዙን ወላ የቅረቡከ ሸይጣን ሐታ ቱስቢሐ ብሎ ነገረኝ ብለው አቡ ሁረይራ ለነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ቃለ አማ ኢነሁ ሰደቀከ ወሁወ ከዚብ ወሁወ ከዙብ፣ እውነቱን ነው የተናገረህ ዛሬ ግን ቀጣፊ ነው፣ ውሸታም ነው። ያው ስለተያዘና ማምለጫ ስለፈለገ ነው ይችን ተናግሮ መላቀቅን የፈለገው። አቡ ሁረይራ ደግሞ ለዕልም ሕርስ ያላቸውንም ስለሚያውቅ ነው። ሪዋያ የቡኻሪ ሪዋያ ላይ ወካኑ አሕረሰ ሸይእን ዐለ الخير ይላል። ሙስሊምም ላይ ያለ ሐዲስ ነው። ይሄ ሐዲስ ለአያተል ኩርሲ ከመጡ ፈዳኢሎች መካከል አንዱ ይሄ ነው ማለት ነው። ሰላት በተሰገደ ቁጥር ፈርድ ሰግዶ ከፈርድ በኋላ አያተል ኩርሲን የሚቀራ ሰው ለም የምነዕሁ ሚን ድኹል الጀነት ኢላ الموت፣ ጀነት ከመግባት የሚከለክለው አንዳችም ግርዶሽ የለ አለመሞቱ ካልሆነ በስተቀር ብለዋል። እንግዲህ አያቱል ኩርሲ የሁሉ ፈዳኢል ያላት ናት። ወደ ማዕናው ስንሄድ ደግሞ በለፍዘል ጀላላ ነው የምትጀመረው፣ አላህ በሚለው ቃል። አላህ የሚለው ቃል አልመዕቡድ የሚመለከው ማለት ነው ማዕናው ይላሉ። من أله بمعنى عبده أصله الإله ነበር። بكثرة الاستعمال الله ወደሚለው ወስደውት ነው እንጂ ቃሉን ቋንቋዊ አመጣጡን ለማለት ነው። المهم የአላህ Subhanahu Wa Ta'ala اسم الذات ነው። አላህ لا إله إلا هو ከሱ በስተቀር አምላክ የለም ይላል። አምላክ አለ ብለው የሚያምኑ በጣም በርካታ ሰዎች አሉ ከአላህ ሌላ ማለት ነው። ግን ያ እምነታቸው ከንቱ ተጨባጭነት የሌለውና ሐቅ ያልሆነ እንጂ እውነተኛ አምልኮ የሚገባው አንድ አላህ ብቻ ነው። ላ ማዕቡደ ቢሐቅን ኢላ አላህ፣ ከአላህ በስተቀር አምልኮ የሚገባው ሆኖ የሚመለክ ማንም የለም። አልሐዩ አለ ሕያው የሆነ ይላል። ሕያው የሆነ ሲባል የሱ ሕያውነት ከሌላ ፍጡር ፍጹም የተለየ ነው። የሌላ ፍጡር ሕያውነት ከአላህ የተገኘ ነው፣ በጊዜ የተገደበ ነው፣ ሞት የሚከተለው ነው። አልሐዩ አልቀዩም ላ ተእኹዙሁ ሲና። አልሐይ ላይ ነበር ያለሁት። እንግዲህ አሁንም ካልተቋረጠብኝ አላህ እንግዲህ ይገዘን። ሐይ የሚለው ስም ለአላህ Subhanahu Wa Ta'ala በቁርአን ብዙ ቦታ ላይ እንደተደጋገመ ገልጫለሁኝ። ቀዩም ከሚለው ጋራ ተያይዞ ሶስት ቦታ ነው የመጣው። ይሄ የመጀመሪያው ነው። ቀጥሎ ደግሞ ሱረቱ አል ኢምራን ላይ አሊፍ ላም ሚም الله لا إله إلا هو الحي القيوم ይላል። ሱረቱ ጣሃ ላይ ደግሞ ወዐነት الوجوه للحي القيوم وقد خاب من حمل ظلما፣ ፊቶች ሁሉ ሕያውና በራሱ ቋሚ ለሆነው ጌታ ተንበረከኩ፣ በደልን የተሸከመ ደግሞ ተዋረደ ይላል። ከዚህ ውጪ አልሐይ የሚለው ለብቻው ብዙ ቦታ ላይ እናገኘዋለን። ለምሳሌ هو الحي لا إله إلا هو፣ ሕያው ማለት እሱ ነው፣ ከሱ በስተቀርም አምላክ የለ። ፈዕቡዱሁ ፈድዑሁ ሙኽሊሲነ ለሁ الدين الحمد لله رب العالمين። ይሄ ሱረቱ ጋፊር ላይ ነው ያለው። እርሱ ብቻ ነው ሕያው ይላል። هو الحي بطريق الحصر ነው።
ማለት ምንድነው? ሌላው ህይወቱ የትውስት ህይወትና ጊዜያዊ ስለሆነ ከሌላ አካል ያገኘው በሌላ አካል የሚያጣው እሱ ባልፈለገበት መጥቶ ባልፈለገበት የሚሄድበት ህይወት ነው ሌላው ፍጡር ያለው። አላሁ ረቡል ዓለሚን ግን መነሻው መቼ መጨረሻው መቼ ነው ተብሎ አይታወቅም። ወልአወል ወልአኺር ወልዛሂር ወልባጢን ሲፈቶቹም የሚቀያየሩ አይደሉም፣ ሁልጊዜም ነው። ስለዚህ ሁወ አልሐይ ብሎ ገለጸው ማለት ነው። እሱ ነው ህያው ብሎ ማለት ይላል። ፈድዑሁ ሙኽሊሲነ ለሁ ዲን። ስለዚህ ሃይማኖታችሁን ያጠራችሁ አምልኳችሁን ያጠራችሁ ሆናችሁ አምልኩት ይላል። ሱረቱል ፉርቃን ውስጥ ወተወከል ዐለል ሐይ الذي لا يموت፣ በዚያ የማይሞት በሆነው ህያው ተመካ። ወሰብሕ ቢሐምዲሂ ወከፋ ቢሂ ቢዙኑቢ ዒባዲሂ ኸቢራ። ይሄ አምስተኛው ነው ለአላህ ወስፍ ሆኖ የመጣበት ማለት ነው። ሌላ ቦታ ላይ አልሐይ የሚለው የመጣው ከአላህ ሌላ ላለ ሲፈት ሆኖ እናገኘዋለን። ለምሳሌ تولج النهار في الليل وتخرج الحي من الميت ይላል። ከሞተ አካል ህይወት ያለን ታወጣለህ። وتخرج الميت من الحي ይላል። አሁን ይሄ ሐያቱል መኽሉቃት ነው የሚመለከተው ማለት ነው። አንዓም ላይ እንደዚሁ إن الله فالق الحب والنوى يخرج الحي من الميت ومخرج الميت من الحي የሚል እናገኛለን። እንደገና ሱረቱ ዩኑስ ላይ ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله። ሱረቱ ሩም ላይ يخرج الحي من الميت ويخرج الميت من الحي በዚህ ሲያቅ ነው የመጣው። ይኸው ማዕና ነው ተደጋግሞ የምናገኘው እና ያንን ህያው የሆነ አካል የሚያወጣው እውነተኛው ህያው አላህ ነው ማለት ነው። የአላህ ሐያት ይህን ይመስላል አይባልም፣ በዚህ ጊዜ ተጀመረ አይባልም፣ በዚህ ጊዜ ይፈጸማልም አይባልም። መጀመሪያም መጨረሻም የሌለው ነው። አወሉን ቢላ ኢብቲዳ አኺሩን ቢላ ኢንቲሃ ነው። ዛሂሩን ቢላ እምትራ ባጢኑን ኸፊይ ነው፣ ረቂቅ ነው፣ ግልጽ ነው፣ መጀመሪያ ነው፣ መጨረሻ ነው። ከሱ በፊት ምንም የለ፣ ከሱ በኋላም የሚቀር ምንም የለ። እንዲህ አይነት ሲፋቶች ያሉት ጌታ አላህ ረቡል ዓለሚን ሊመለክ ይገባዋል። ላ ኢላሃ ኢላ ሁወ አልሐዩል ቀዩም። አንዳንድ ሪዋያዎች ላይ አልሐዩል ቀዩም የሚለው እስሙላህ አልአዕዘም እሱ ነው ተብሎ ተገልጿል። ትልቁ የአላህ ስም የሚባለው الذي إذا سئل به أجاب وإذا دعي به أعطى፣ በእርሱ ከተለመነ ይሰጣል፣ ዱዓ ከተደረገ ዱዓ ይቀበላል ተብሏል። لذلك ጧት ማታ ከሚደረጉት ዱዓዎች መካከል ነብዩ ሰለላሁ ዐለይሂ ወሰለም ያ ሐዩ ያ ቀዩም برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين። አንተ ሕያውና በራስህ ቋሚ የሆንክ ጌታ በአንተ እዝነት እማጸናለሁኝ፣ ሁኔታዬን ሁሉ አስተካክለልኝ፣ ወደ ራሴ አትተወኝ የአይን ጨረፍታ እንኳን ያክል እንኳን ለሌላ መኽሉቅ ቀርቶ ለኔ እንኳን አትተወኝ፣ ራስህ ተወጣው፣ ራስህን እርዳ አትበለኝ። ካንተ እርዳታ በማንኛውም የጊዜ ሽርፍራፊ አልብቃቃም ማለት ነው። እንዲህ እያሉ ዱዓ ያደርጉ ነበር ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም። ህያው ነው አለና የሱን ህይወት የሚለዩ ነገሮችን ደግሞ ይገልጻል። ከዛ በፊት አልሐዩ الذي لا يموت أبدا ዘላለም የማይሞት ህያው ማለት ነው። ቀዩም የሚለው ቀያም ተብሎም ተጠርቷል። በማዕናም ተቀራራቢ ናቸው። አልሐዩል ቀያም ማለት ምንድነው? አልቃኢሙ ዐላ ኸልቂሂ በፍጥረታቱ ላይ የቆመ የሚያስተዳድርና የሚያስተናብር ማለት ነው። على قائم على كل نفس بما كسبت እያንዳንዷ ነፍስ ላይም ደግሞ በሰራችው ነገር የሚቆጣጠር የሆነ ጌታ ነው ማለት ነው። ወይም ቀዩም ማለት ያለማንም ድጋፍና እርዳታ በራሱ የቆመ ማለት ነው። ሁሉም ያለ ድጋፍ መቆም የሚችል የለም። የምንመገበው የምንጠጣው ያስፈልገናል፣ የምንኖርበት ምድር ያስፈልገናል። ፍጥረታት ራሱ ፍጥረታትን ካልተደገፈ በራሱ አይኖርም። الناس للناس من بدو وحاضرة بعض لبعض وإن لم يشعروا خدموا እንደተባለው አንዱ ለአንዱ ተደጋግፎ የሚኖር ፍጡር ነው አላህ የኸለቀው። ግን አላህ የማንም ድጋፍ አያስፈልገውም። ገኒይ ነው፣ የተብቃቃ ነው። ሰማይ ምድር፣ ፍጥረት ዓለም በአጠቃላይ በሱ ፍቃድ ነው የቆመው። ومن آياته أن تقوم السماء والأرض بأمره ይላል። لا تأخذه سنة ማለት ምንድነው? ማንቀላፋት አትይዘውም። ማንቀላፋት የድክመት መገለጫ ነው። ለፍቶ ለፍቶ ሲደክመው ይተኛል። ከነመፈጠሩ ይረሳና ክልትው ብሎ መጠነኛዋን ሞት ይሞታል። الله يتوفى الأنفس حين موتها والتي لم تمت في منامها እንዳለው ያልሞተችውንም በመኝታዋ ጊዜ ወፋት ውስጥ አድርሷል። ትንሿ ወፋት ናት። እያንዳንዱ ሰው በየቀኑ ሞቶ ነው የሚነሳው ከፊል ሞትም ቢሆን። ለዚህ ነው ብድግ ስንል አልሐምዱሊላህ الذي أحيانا بعدما أماتنا እንላለን። ከሞትን በኋላ ያስነሳን ጌታ ምስጋና ይግባው። ሱብሃንአላህ። ግን አላህ አይሞትም አያንቀላፋምም። لا يعتريه نقص ولا غفلة ولا ذهول። ጉድለት፣ መዘናጋት፣ ችልተኝነት አይነካውም። በእያንዳንዱ ነገር ላይ ምስክር ነው። على كل شيء شهيد እንደሚለው ታዛቢ ነው። لا يغيب عنه شيء ولا تخفى عليه خافية። ምንም ከሱ አይሰወርም፣ አንዳችም ነገር አይደበቀውም። يعلم خائنة الأعين وما تخفي الصدور። የአይን ከዳተኞችን ያውቃል፣ ልቦናዎች የሚደብቁትን ያውቃል። ያም ስለሆነ እንቅልፍና ማንገላጀት አይነካውም ይላል። لا تأخذه ማለት لا تغلبه ነውም ሲና ካልያዘው ማንገላጀት ከሌለ መተኛት من باب أولى የለም። የበለጠ ተውኪድ ለማድረግ ነገሩን ለማጥበቅ ነው እንጂ። هذا جاء في الحديث الصحيح عن أبي موسى الأشعري رضي الله عنه قال قام فينا رسول الله صلى الله عليه وسلم بأربع كلمات. يا الله ملكتኛ ማዕከላችን ቆመው አራት ነገሮችን ተናገሩ። ነብዩ صلى الله عليه وسلم ሰሃባን ሰብስበው ትልቅ ቁም ነገር ለማስተማር ረጅም ኹጥባ መለፍለፍ ሙቀድማ ሳያስፈልጋቸው አራት ነገር ተናግረው ይሄዳል። ግን ሐቃኢቅ ተውሂድን ያብራሩበታል። አዳምጧቸው እነዚህን ቃላቶች። قال إن الله لا ينام ولا ينبغي له أن ينام يخفض القسط ويرفعه يرفع إليه عمل النهار قبل عمل الليل وعمل الليل قبل عمل النهار حجابه النور أو النار لو كشفه لأحرقت سبحات وجهه ما انتهى إليه بصره. الله አይተኛም መተኛትም አይገባውም። መተኛት የድክመት መገለጫ ስለሆነ ፍትህን ከፍ ዝቅ ያደርገዋል። የጧት የቀን ስራዎች ከምሽት በፊት ይቀርባሉ እሱ ዘንድ፣ የሌሊት ስራዎች ከንጋት በፊት እሱ ዘንድ ይቀርባሉ። ይህን የሚያመላልሱ ደግሞ አሉ። አላህ ባይቀርብም ያውቀዋል። ሁሉም ነገር ታይቷል፣ አይቷል፣ ታዝቧልና ማለት። ከአብዱላህ ኢብኑ አባስ የተዘገበ አንድ አተር አለ እዚህ ቦታ ላይ መውቁፍም ቢሆን ነብዩላህ ሙሳ አለይሂ ሰላም መላኢካዎችን ጠየቁ አሉ። هل ينام الله عز وجل አላህ ይተኛሉ ወይ አሉ። እንደው አሰሩ ስለተዘገበ አስተማሪ ነው ብዬ ነው እንጂ ይሄን ጥያቄ ሙሳ ያነሳሉ የሚል የለኝም። فأوحى الله إلى الملائكة وأمرهم أن يؤرقوه ثلاثا. አላህ መላኢካዎችን ላካቸውና ሙሳ ሶስት ቀን ያህል ሳይተኛ እንቅልፍ ንሱት አላቸው። فلا يتركوه ينام ያን አደረጉ። ሶስት ቀን አልተኙም። ከዛ በኋላ ደግሞ ሁለት ብርሌዎችን በግራና በእጅ በቀኝ ተሸክመህ ቁም ተባሉ። ያን ይዘው ሲቆሙ መላኢካዎቹ ተዋቸው ሄዱ። እንዳትሰብሩ ተብለዋል። ማንቀላፋት ጀመሩ። ሶስት ቀን ነው እንቅልፍ ያጡት። ከዛ በኋላ እንደማንም ብለው ራሳቸውን አጽናንተው ለመቆየት ሞከሩ። فجعل ينعسهما في يده في كل يد واحدة فجعل ينعس وينتبه وينعس وينبه حتى نعس نعسة فضرب إحداهما بالأخرى فكسرهما። መጨረሻ ላይ እንቅልፍ ጠናባቸውና በቀኝ እጃቸው የያዟትና በግራ እጃቸው የያዙት ብርሌዎች ተላትመው ተሰበሩ። ይሄ ለምን ነበር? ይሄ አላህ የሚተኛ ቢሆን ኖሮ ሰማይና ምድር አይኖሩም ነበር። ይሄ ሁሉ ፍጥረተ ዓለም ይንኮታኮት ነበር ማለት ነው። እሱ ነው የሚተው። ለዚህ ነው መጨረሻ እዚቹ አያ መጨረሻ ላይ ራሱ ወላ የኡዱሁ ሒፍዙሁማ ይላል። እነሱን መጠበቅ አይሳነውም አለ። እነሱን ሰርቶም አልደከመውም። በሌላ አያ እንደመጣው ወለቀድ ኸለቅና السماوات والأرض وما بينهما في ستة أيام وما مسنا من لغوب። ሰማይና ምድርን በስድስት ቀናቶች ፈጥረናቸዋል፣ መድከም አልለካንም አለ። የስድስት ቀን ስራ ሰርቶ ፍጡር ቢሆን ኖሮ መኖር አይችልም። አልሙሂም ለኛ ያ ቅድም የጠቀስኩላችሁን አሰር ኢብኑ ከሲር ሐዲሱን ገሪቡን ጅደን ወልአዝሀሩ አነሁ እስራኤልዩ ላ መርፉዕ ብለዋል። መርፉዕ አድርጎም ያወሩት አሉ። በብዙ ጥሩቅ ኢብኑ ከሲር ዘግበውታል። አልሙሂም አላህ Subhanahu Wa Ta'ala ሕያው ነው። ሰው ግን ዘላለም ሕያው ሆኖ መኖር እንደማይችል ለማረጋገጥ ተፈልጎ ነው። له ما في السماوات والأرض وما في الأرض፣ በሰማይ በምድር ያሉ ሁሉ የሱ ናቸው፣ ባሪያዎቹ ናቸው፣ ንብረቱ ናቸው፣ በቁጥጥሩ ስርም ናቸው። إن كل من في السماوات والأرض إلا آتي الرحمن عبدا እንዳለው በሰማይ በምድር ያለ ሁሉ ረህማን ዘንድ ባሪያ ሆኖ የማይቀርብ ከቶም የለም። لقد أحصاهم وعدهم عدا وكلهم آتيه يوم القيامة فردا። ቆጥሯቸዋል፣ በቁጥር ያውቃቸዋል አላህ ረብ العالمين። እያንዳንዱ የውም القيامة በተናጠል አላህ ፊት ይቀርባል ይላል። من ذا الذي يشفع عنده إلا بإذنه፣ ማን ነው ለመሆኑ እርሱ ዘንድ ያለ እርሱ ፍቃድ የሚያማልደው አለ። ለሙሽሪኮች መልስ እየሰጠ ነው። ሙሽሪኮች አላህን ተገዙ ሲሏቸው አላህማ ትልቁ ጌታ ነው አሉ። ግን ወደ አላህ ቀጥታ ለመድረስ እኛ አቅም የለንም አሉ። ሸይጣን እንዴት አድርጎ እንደሚገባባቸው ተመልከት። ስለዚህ ወደ እሱ አማላጅ የሆኑ አካላትን ማምለክ አለብን። በእርግጥ ፈጣሪ እንዳልሆኑ እናውቃለን፣ ግን የፈጣሪ ባለሟል ናቸው፣ ያስታርቃሉ፣ ያማልዳሉ አሉ። ማን ነው ይሄን ስልጣን የሰጣቸው? ይሄን ማዕረግ ያጎናጸፋቸው? የፈጣሪ ባለሟልና አስታራቂ ያደረጋቸው ፍቃድ አላቸው ወይ ብሎ ነው አሁን እየጠየቀ ያለው። ማንም አካል አላህ ሳይፈቅድ በአማላጅነት ሊቀርብ የሚችል የለም። إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። ወደ አላህ በቀጥታ እንዲያቃርቡን እንጂ ሌላ ጉዳይ አናመልካቸውም አሉ። إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار። ቀጣፊ ከሃዲዎችን አላህ አይመራቸውም አለ። ማንም የለም። እንኳንስ ድንጋዮቹ፣ ጉዑዝ አካሎቹ፣ ጅኖቹ፣ ሐሳቦቹ፣ ቅራቅንቦቹ የአላህ አስታራቂ ሊሆኑ ቀርቶ መላኢካና አንቢያ እንኳን አሁንም ተቋረጠ። የአላህ አንቢያ እንኳን ያለ አላህ ፍቃድ ማማለድ አይችሉም። يقول الله تبارك وتعالى وكم من ملك في السماوات لا تغني شفاعتهم شيئا። ስንትና ስንት መላኢካዎች አሉ በሰማያት ያሉ ምልጃቸው ምንም የማታድን ይሆኑ ኢላ ሚን ባዕድ አን የእዘነ አላህ፣ አላህ ከፈቀደ በኋላ ካልሆነ በስተቀር ሊመን የሻኡ ወየርዳ፣ እሱ ለሚሻውና ለሚወ ወሰለም አላህ ቃል ገብቶላቸዋል። ወምን الليل فتهجد به نافلة لك፣ ሌሊቱን እንቅልፍ አጥተህ ስታመልከኝ ስትገዛኝ እደር ለአንተ ተጨማሪ ትእዛዝ ነው ይሄ ካለ በኋላ عسى أن يبعثك ربك مقاما محمودا፣ በተመሰገነው ማዕረግ ላይ አላህ ሊቀሰቅስህ ይከጀላልና ብሎ ቃል የገባላቸው የተስፋ ቃል የሰጣቸው የአላህ የተስፋ ቃል የማይታጠፍ ሆኖ የተረጋገጠ ሆኖ እያለ እሳቸው እንኳን የውመል ቂያማ ብድግ ብለው ወደ ሽምግልናው አይሄዱም። በሰሒህ ሐዲስ እንደመጣው آتي تحت العرش አሉ፣ ዓርሽ ስር እሄዳለሁ፣ فأخر ساجدا ድፍት ብዬ ስጁድ አደርጋለሁ አሉ። فيدعني ما شاء الله أن يدعني የፈለገውን ያህል እዛው ተደፍቼ ይተወኛል። ቶሎ ቀና በል አይላቸውም። በሌላ ሐዲስ ደግሞ فيفتح الله علي بمحامد لا أعلمها الآن አሁንም ማላውቃቸው የዛን ጊዜ አላህ የሚከፍትልኝ የሐምድና የዚክር የሹክር ቃላቶች አሉ። እዛ እንግዲህ ተማጽነው ለምነው يا ربي اقض بين عبادك ባሪያዎችህ መካከል ብለው ካሉ በኋላ ارفع رأسك ቀና በል እስቲ፣ وقل تسمع የምትናገረው ካለህ ተናገር ትሰማለህ፣ አዳምጥሃለሁ። واشفع እንደውም እስቲ ሸፋዓ ላርግ ሳይሉ አሁን እሱ اشفع ሸምግል ይላቸዋል። አሁን ከተፈቀደ በኋላ ነው እንግዲያውማ የምጠይቀው ይሄ ነው ብሎ የሚያቀርቡት ማለት ነው። واشفع تشفع ይላቸዋል። ከዛ በኋላ فيحد لي حدا የተወሰነ አካል ገድቦ ሲያበቃ እነዚህን ወደ ጀነት አድርሳቸው ብሎ ይሰጠኛል። فأدخلهم الجنة። እንዲህ ነው ነብዩ ሰለላሁ ዐለይሂ ወሰለም የሚሸፍዑት ማለት ነው። እና ማን ነው የሚሸፍዑ አላህ ዘንድ? አዎ ሸፋዓ አለ። ሸፋዓ ግን ለሁለት ተከፍሎ ነው የሚታየው። አንደኛው መምኑዕ የሆነ ሸፋዓ ነው፣ ማይሆን ጭራሽ ማይፈቀድ፣ ጣዖታት አያማልዱም። ከአላህ ሌላ የሚመለኩ ነገሮች ሁሉ ለሸፋዓ አይሆኑም፣ ለሙሽሪክ አይፈቀድም። هذا ممنوع። የሚፈቀደው ደግሞ ሸርጦች አሉት። ከነዛ መካከል ከአላህ ፈቃድ ማግኘት አለበት ያ የሚሸፍዐው። في حقيقة الأمر አላህ ራሱ ነው የሚምረው፣ ግን ያንን ሰው ለማስደሰት ለአንተ ስል ይሄንን ምሬልሃለሁ ብሎ እንትን ይለዋል ማለት ነው። ሁሉም እንደያቅሙ መላኢካዎች ሸፋዓ ያደርጋሉ፣ አንቢያዎች ሸፋዓ ያደርጋሉ፣ ከዛ ሲዲቆች፣ ሹሃዳዎች፣ ሳሊሖች ሁሉም እንደያቅሙ ይሸመግላል። في النهاية መጨረሻ ላይ ደግሞ شفعت الملائكة وشفع النبيون ولم يبق إلا رب العالمين። ሁሉም ሸመገለ፣ ነብዮችም ሸመገሉ፣ አላህ ነው የቀረው፣ እኔ ደግሞ እማወጣቸዋለሁ ብሎ በራሱ በረህመቱ ጊዜ من في قلبه በራሱ ጊዜ من في قلبه مثقال ذرة من خردل من إيمان የጎመን ዘር ፍሬ ያክል ኢማን ያለውን ሰው ያወጣል። في صحيح مسلم እንደውም أدنى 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 من مثقال ذرة ይላል። ከጎመን ዘር ፍሬ በታች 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 የሆነች በጣም ኢምንት የሆነች ኢማን ያለውን ሰው ሁሉ አላህ እንደገና ያስገባል። ይሄ ደግሞ በጣም ሰፊ ተስፋ ይሰጣል። እንግዲህ ኢማኑን አላህ ውስጣችን እስከ ወፋታችን ድረስ ያቆይልን እንጂ። من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ፊት ለፊታቸው ያለን ከኋላቸው ያለን ያውቃል ማለት ምንድነው? ያሳለፉትን ስራቸውን እስከዛሬ ያሳለፉትን አሁን ያለውንና ወደፊትም የሚመጣውን ነገር ሁሉ ያውቃል ማለት ነው። እውቀቱ በጊዜ በቦታ በዘመን የተገደበ አይደለም። أحاط بعلمه بجميع الكائنات ፍጥረተ ዓለምን በሙሉ በእውቀቱ ያዳረሰ ጌታ ነው። ماضيها وحاضرها ومستقبلها كما قال تعالى وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا። الله أكبر። أنت ጌታ የሚረሳ አይደለም ይላል። ولا يحيطون بعلمه አለ بشيء من علمه እሱ ሁሉም ነገር በእውቀቱ አካቦ አዳርሶ እያለ እነሱ ግን እሱ ከሚያውቃቸው ነገሮች መካከል በእውቀታቸው የሚያካብቡት አንድም ነገር የለ ኢላ ቢማ ሻ እሱ በሻው ካልሆነ በስተቀር። አይ ላ يطلع أحد من علم الله على شيء إلا بما أعلمه الله عز وجل وأطلعه። አላህ የማያውቀው ነገር ምንም የለም። እኛ የምናውቀውንም ጭምር ያውቃል። ይሄንን እኛ የምናውቀውን ደግሞ እሱ ፈቅዶ እችን ለገሌ ብሎ አካፍሎ ነው። ولذلك قال الله عز وجل ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا አለ።
ስለ ሩህ ይጠይቁሃል፣ ሩህ ከጌታዬ ምስጢሮች ነው በላቸው፣ ከእውቀት ትንሽን ነገር እንጂ አልተሰጣችሁም ይላል። ስለዚህ ነው አሁንም እዚህ ላይ بشيء አለ። بشيء አሁን التنكير للتقليل ይላሉ የበላጋ ሊቃውንቶች። የሆነች እውቀት እንኳን አይችሉም። والنكرة في سياق النفي للعموم. وقد قال تبارك وتعالى ولا يحيطون به علما ስለሱም የተሟላ እውቀት አይኖራቸውም። አላህን በትክክል የሚያውቀው አላህ ብቻ ነው ባለበት ሁኔታ ማለት ነው። ولا يحيطون بشيء من علمه የሚለውና ولا يحيطون به علما የሚለው ሌላው ሱረቱ ጣሃ ያለ አያ ተያያዥነት ይኖራቸዋል ማለት ነው። ወሲዐ ኩርሲዩሁ፣ ወሲዐ ማለት አዳረሰ ማለት ነው። ኩርሲዩሁ የሚለውን የተለያየ ተፍሲር አለ። روي عن ابن عباس كما رواه ابن جرير ابن أبي حاتم قال علمه وسع كرسيه ማለት وسع علمه እውቀቱ አዳረሰ ማለት ነው አሉ። አይ ኩርሲይ ማለት موضع القدمين የሚልም ዘገባ ከባዕض السلف ተወርቷል። الله أعلم። وقد عباس قال سئل النبي صلى الله عليه وسلم عن قول الله تعالى وسع كرسيه السماوات لا يقدر قدره إلا الله تعالى. وسع كرسيه السماوات والأرض ولا يؤوده حفظهما እነሱን መጠበቅ አይሳነውም ማለት ሰማይና ምድርን ማለት ነው። ኩርሲዩ የሰማይና የምድርን ያክል የሰፋ ነው። አላህ ደግሞ ሰማይና ምድርን መጠበቅ አይሳነውም። ወይንም ለሰማይና ለምድርም የሚሰፋ ነው ኩርሲዩ፣ እነሱንም በውስጡ መዋጥ የሚችል ነው ማለት ነው። እንደውም ሐዲሶች እዚህ ላይ መጡ አሉ። ذلك ما رواه ابن زيد عن أبيه قال قال رسول الله صلى الله عليه وسلم زيد بن أسلم ማለት ነው ما السماوات السبع في الكرسي إلا كدراهم سبعة ألقيت في طرس። ሰባቱ ሰማያት ኩርሲይ ላይ ጋሻ ላይ እንደተወረወሩ ሳንቲሞች ነው አለ። ሰባት ሳንቲሞች ጋሻ ላይ ጣል ጣል ቢያደርጓቸው ምንድን ናቸው? ኢምንት ናቸው። ሰባቱ ሰማያት ያን ያክል ናቸው። قال قال أبو ذر سمعت رسول الله صلى الله عليه وسلم يقول ما الكرسي في العرش إلا كحلقة من حديد ألقيت بين ظهري فلاة من الأرض። ኩርሲይ ራሱ ደግሞ ዓርሽ ላይ ቢጣል ልክ የብረት ቀለበት ሰፊ በረሃማ ሜዳ ላይ እንደተጣለች ያን ያህል ነው የሚሆነው አለ። እንግዲህ ዓርሽ ምን ያህል ግዙፍ እንደሆነ ነው የሚያሳየው። وسع كرسيه السماوات والأرض ولا يؤوده حفظهما እነሱን መጠበቅ አይሳነውም። የኡዱ ማለት ዩዕጂዙ ማለት ነው፣ ወይ ደግሞ ላ ዩስቂሉሁ አይከብደውም ማለት ነው። በቁድረቲህ ነውና የያዛቸው ለሱ አይከብደውም። ወላ የክረቱሁ ወላ ዩክሪቱሁ ያው አይከብደውም ማለት ነው። حفظ السماوات والأرض ومن فيهما ومن بينهما ሰማይ ምድርን በውስጣቸው ያሉ ነገሮችን በመካከላቸውም ፍጥረታት አሉ። በሰማይና በምድር መካከል ሰማይም ያልሆኑ ምድርም ያልሆኑ እነሱንም መጠበቅ ለሱ በጣም ቀላል ነው። ሁሉንም ነገር የሚጠብቀው የሚቆጣጠረው እሱ ነውና ወሁወ الዓልዩ እሱ የላቀ ጌታ ነው። አልዓዚም ታላቅ ነው። ዓልይና ዐዚምን መለየት ያስቸግራል። አላ ኩሊ ሐል ዛሬ ሰዓታችን ተገባዷል ይመስለኛል። ከዚች አንድ ሱራ በላይ መሄድ ከአንድ አያ በላይ መሄድ የምንችልበት የለንም። ምክንያቱም ቀጣዩ አያቶችም ሰፊ ማብራሪያ የሚያስፈልጋቸው ናቸው። ላ ኢክራህ ፊ ዲን የሚለው በተለይ ኢንሻአላህ በሰፊው የምንመለከተው ይሆናልና ስለዚህ ለዛሬው እዚህ ላይ እንቋጨዋለን። أسأل الله عز وجل أن يرزقنا حبه وحب من يحبه وأن يقربنا إلى حبه وأن يشفع فينا نبيه صلى الله عليه وسلم.
ويدخلنا الجنة برحمته ولطفه يوم لا ينفع مال ولا بنون إلا من أتى الله بقلب سليم. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
جزاك الله خير الجزاء ኡስታዝ፣ አላህ ይቀበሎት። አየተል ኩርሲይን ኡስታዝ ከመቅራት ውጪ በመኪና ላይ የሚያንጠለጥሉ ሰዎች ከምን angle ነው ሁክማቸው የሚታየው? የኔ ጥያቄ ይሄ ነው።
የመጀመሪያው ኡስታዝ አቡ ሐይደር የጠየቀው ነው። አያተል ኩርሲይን በመኪና ላይ ማንጠልጠል፣ አያተል ኩርሲይን ቀርቶ ሙሉ ቁርአኑንም ቢያንጠለጥለው ማንጠልጠሉ የሚያመጣው ነገር የለውም። አንገታቸው ላይ ያንጠለጥላሉ፣ መኪና ላይ ያንጠለጥላሉ፣ ግድግዳ ላይ ይሰቅላሉ። ያ ሁሉ እንደው ፊት ለፊታቸው አግኝተው ለማንበብ ከሆነ አላውቅም፣ ለማስታወስ አንዳንዴ ዱዓ አሰፈርን ፊት ለፊታቸው በትንሹ ጽፈው መኪናቸው ላይ የሚሰቅሉ አሉ። ለዛ ዓላማ ከሆነ ሩበማ ማዕቁል ይሆናል። ከዛ ውጭ ደግሞ ዝም ብሎ ለግድግዳ ጌጥም ቁርአንን በተለያየ ፍሬም እየቀረ እንትን እያሉ እያሸጉ ግድግዳ ላይ ይሰቅላሉ። ብዙ ዋጋም ይሸጣል። ያንን እንደዛ ማድረጉ ከሸሪዓ የተገኘ ነገር አይደለም። ዘመን አመጣሽ ነገር ነው። ቁርአንን በ decoration አይን ማየት ራሱ ለቁርአን ያለንን ክብር ዝቅ ማድረግ ነው የሚሆነው። ስለዚህ የመጣው ቅሩት የሚል ነው፣ መቅራት ነው። ከዛ ደግሞ ማዕናውን ማወቅና አስተምሮቱን ማመን፣ ቅሩ በተባለበት ቦታ ሰዓትና ቦታ መቅራት፣ ምን ጊዜም ብንቀራው አያተል ኩርሲ ኸይር ነው። ሌላው መቼ ነው አያተል ኩርሲን የምንቀራው ከሰላት በኋላ ለሚለው መቼም መቅራት እንችላለን። ሰላት እንደጨረስን ከሌሎቹ ዚክር በፊት መሆን ጠይቀው የተጠየቀው ጥያቄ ስላላለቀ ነው። እህታችን የጠየቀችው አለ፣ አያተል ኩርሲይን ከሰላት በኋላ መቅራት ሱና ነው የሚለውን በምን መልኩ ነው የምንተገብረው? ቁል ሁወላሁ አሐድና ቁል አዑዙ ቢረቢል ፈለቅ ሌሎችን ከቀራን በፊት ወይስ በኋላ የሚል ነው። በማንኛውም ወቅት ከሰላት በኋላ ባለው ጊዜ መቅራት ይቻላል። ሱና ከሰገድን በኋላም ቢሆን ችግር የለውም። ወዲያው እንደጨረስንም ከተስቢህ በኋላም ቅደም ተከተሉ ችግር አይደለም ማለት ነው።